መርሃ ግብር ከተጀመረ ስድስተኛ ዓመቱን ይዟል። ባለፉት 5 ዓመታት ከ32 ቢሊየን በላይ ችግኞችም ተተክለዋል። ዘንድሮ በሚደረገው የአረንጓዴ አሻራ መርሃ ግብርም 40 ቢሊየን ችግኞችን ለማድረስ መሆኑን ነው ተከላው የተጀመረው። የምትተክል ሀገር የሚያጸና ትውልድ በሚል መርህ በተለያዩ የሀገሪቱ አካባቢዎች ግቡን ለማሳካት ተከላው ተጀምሯል። በዚህ ዓመት የ7.5 ቢሊዮን ችግኝ ለመትከል የተያዘው እቅድ እስካሁን ያለው እንቅስቃሴ ምን ይመስላል የሚለውን ጥያቄ ይዘን ከኢትዮጵያ ደን ልማት ምላሽ እንዲሰጡን እንግዳ ጋብዘናል። እንግዳችን በኢትዮጵያ ደን ልማት የአረንጓዴ አሻራና የሰው ሰራሽ ደን መሪ ስራ አስፈጻሚ አበሩ ጠና ናቸው። አቶ አበሩ፣ እንኳን ደህና መጡ ወደ አዲስ ዋልታ ስቱዲዮ። ለጊዜው በጣም ነው የምናመሰግነው።
እንኳን ደህና ቆያችሁ። እኔም አመሰግናለሁ።
መልካም። የዘንድሮ የአረንጓዴ አሻራ መርሃ ግብር እንግዲህ በይፋ መጀመሩ ይታወቃልና አጠቃላይ በሀገሪቱ ያለው የችግኝ ተከላ መርሃ ግብር እስካሁን ያለው ምን ይመስላል? ምን ያህልስ ተተከሉ የሚለው መረጃው ካላችሁ እሱን ቀዳሚ ጥያቄ እናድርገው።
Thank you፣ አመሰግናለሁኝ። እንግዲህ እንደ አጠቃላይ እንደ ሀገር ከተጀመረ ቅድም እንደገለጽከው almost ስድስተኛ ዓመቱን ይዟል። በዘንድሮ ዓመትም 7.5 ቢሊዮን ችግኞችን እንተክላለን ብለን አስበናል እና በእቅድ ይዘናል። ይህንንም ለማሳካት እንግዲህ እንደ ሀገር እንደ አጠቃላይ የአረንጓዴ አሻራ መርሃ ግብርን በ launching ነው የጀመርነው። እኛ ክልሎች እንደ ሀገር በፌዴራል ደረጃ ክቡር ሚኒስቴሩ ጠቅላይ ሚኒስቴሩ ባስጀመሩት መሰረት pre launching ከተደረገ በኋላ ክልሎች እያንዳንዱ ክልል ባላቸው ፕሮግራም መሰረት ሁሉም ክልል launch እንዲያደርግና እንዲያስጀምር ነው በዘንድሮ ዓመት የተሰራው ስራ ማለት ነው። ስለዚህ ይህንን ማስጀመሪያ መሰረት ተደርጎ ነው አሁን እንግዲህ የችግኝ ተከላ እንቅስቃሴያችንን የዘንድሮ የአረንጓዴ አሻራ መርሃ ግብራችንን እየሰራን ያለ ነው ማለት ነው። እንግዲህ እንደ አጠቃላይ እንደ ሀገር እንደ ኢትዮጵያ ደን ልማትም እንደ አጠቃላይ እንደ ሀገርም እየሰራናቸው ያሉ በርካታ ስራዎች አሉ። Normally ከተለየው ከሌላው ዓመት በተለየ መንገድ ዘንድሮ scientific የሆነ ተከላ ለማካሄድ ነው እቅድ ይዘን እየሰራን ያለ ነው እና ይሄ ምንድነው evidence based የሚለውን መሰረት አድርገን ነው እየሰራን ያለ ነው። በተለይ የሚተከሉት ተከላዎች የት ቦታ ነው የሚተከሉት፣ ምን ያክል ሄክታር፣ ምን አይነት ችግኝ የሚለውንም evidence based ለማድረግ እየተሰራ ነው ያለው። እንግዲህ እንደ አጠቃላይ እስካሁን ድረስ ከዚህ launch ከተደረገ ጀምሮ እስካሁን ባለን መረጃ መሰረት ወደ 2.54 ቢሊዮን አካባቢ ችግኞች ተተክለዋል ማለት ነው እና ስለዚህ ይህንን ተከላ በማካሄድ ረገድ ህብረተሰቡ ከፍተኛ የነቃ ተሳትፎ እያደረገ የመጣበት ሁኔታ ነው ያለው። በተለይ Green Legacy ወይም አረንጓዴ አሻራ ከተጀመረ ጀምሮ ህብረተሰቡ መቼ ነው ተከላ የሚጀመረው ብሎ sensitive ሆኖ በዛ ልክ እንደ ባለቤት ሆኖ ስራውን እየሰራ ያለበት ሁኔታ ነው ያለው እና ከዛም ቅድም ስትገልጽ እንደነበረው በተለይ ይሄ እነዚህ agroforestry ችግኞችን በመትከል፣ ፍራፍሬን ችግኞችን በመትከል እነዚህ ነገሮች ለማህበረሰቡ ትልቅ አስተዋጽኦ አድርገዋል። በተለይ የምግብ ፍላጎትን ከመጨመር አንጻር፣ እነዛን ሸጦ የተሻለ ኢኮኖሚ ግብአት ከማግኘት አንጻር ትልቅ አስተዋጽኦ እያገኙ ነው ያለው። Normally ይሄ የደኑ ምንትን contribute አላደረገም ማለት አንችልም። ትልቅ አስተዋጽኦ ነው ያለው እንደ ሀገር ማለት ነው። ስለዚህ እሱን በደንብ አጠናክረን እንቀጥላለን። እኛ እንደውም ከአርሶ አደር በተለየ ደግሞ ደን አደርም እንፈጥራለን እያልን ነው እየሰራን ያለ ነው እና አርሶ አደር ብቻ ሳይሆን ደን አደር መፍጠር አለብን ብለን እየሰራን ያለ ነው ማለት ነው። እንደ አጠቃላይ Green Legacy በሀገር ደረጃ ትልቅ አስተዋጽኦ በ economical ም በደን ሽፋናችንም በአየር ንብረትም ወደፊት የሚያመጣው impact ትልቅ ይሆናል ብለን እናስባለን እና እያየን ያለነውም ያን ነገር ስለሆነ ትልቅ አስተዋጽኦ ነው ያለው።
መልካም አቶ አበሩ፣ ምናልባት በአረንጓዴ አሻራ የሚተከሉ ችግኞች ከአየር ንብረት ጋር በተገናኘ የአየር ጸባይን ባማከለ መልኩ ተተክለውም ፍሬ እንዲያፈሩ በማድረግ ረገድ የመልክዓ ምድር ሁኔታን ማገናዘብ የሚሉ ጉዳዮች ይነሳሉና በዚህ በኩል እናንተ ምን እየሰራችሁ ነው የምትገኙት?
አመሰግናለሁ። ይሄ አንዱ ትኩረት ሰጥተን የምንሰራው ነገር ነው። በተለይ ይሄ species site matching የምንለው site ኡን match የሚያደርግ ዝርያ መትከል። ለምሳሌ አፋር አካባቢ የሚተከለው እዚህ አዲስ አበባ አካባቢ አምጥተህ አትተክለውም፣ ሊጸድቅ ስለማይችል ማለት ነው። ስለዚህ እሱ አንዱ የመጀመሪያ objective ኣችን ነው። ይሄንን ትልቁ እንትን ዋናው ግባችንም የመጨረሻ ግባችን ችግኙን መትከል ብቻ ሳይሆን ተክሎ ማጽደቅና ጥቅም እንዲሰጥ ማድረግ ስለሆነ ማለት ነው። ስለዚህ ይህንን በትኩረት እየሰራንበት ነው ያለነው። አሁን ላይ ባለው እንትንም እዛው የሚፈሉበት አካባቢ ያሉት ችግኞች እዛው አካባቢ እንዲተከሉ፣ ከሌላ ቦታ መጥቶ match የማያደርግ ቦታ ላይ እንዳይተከል፣ እነዚህን ነገሮች በደንብ ከክልል ከፌዴራል እስከ ክልል ድረስ ባለው ደረጃ የተለያዩ ግንዛቤዎችን ሰጥተናል። መጀመሪያም ይሄ ከመጀመሩ በፊትም ከክልሎች የሚመለከታቸውን ባለሙያዎች መጥተን ከተለያዩ የግብርና expert ኦች፣ እዛው ካለው የሆርቲካልቸር፣ የ space science agency እነዚህ ባሉበት፣ በተለይ የ space science agency የሚተከሉትን ቦታዎች geolocate ከማድረግ አንጻር፣ የሚተከሉበትን ቦታዎች እነዚህን ከማድረግ አንጻር፣ የግብርና ባለሙያዎችና የእኛ ባለሙያዎች ደግሞ የሚተከሉት ቦታዎች በምን አይነት መንገድ ይተከላሉ የሚለውን ሳይንሱን በደንብ የ2 ቀን እንትን ሰጥተናል እና በዛ መሰረት ነው እየሰራን ያለ ነው። ታች ሲወረድም በዛ ነው ልክ የእኛም ባለሙያዎች ከግብርና ባለሙያዎች normally ዘንድሮ በጣም integrate አለን ከተለያዩ ተቋማት ጋር፣ በተለይ እነዚህን እንትኖች ከመስራት አንጻር ማለት ነው። እና ስለዚህ ይሄ አንዱ objective ኣችን ነው። ወደፊት ችግኞቹ ጸድቀው የተሻለ ጥቅም ሊሰጡ የሚችሉ መሆን መቻል አለባቸው የሚለውን ነገር እንደ መሪ ቃል ይዘን፣ ስለዚህ እሱን በትክክል መተከል ያለበት ቦታ ላይ መተከል ያለበት ችግኝ እንዲተከልና species site matching የሚለው ነገር በደንብ ተይዞ እንዲሰራ እየሰራን ያለ ነው።
መልካም። ምናልባት የማህበረሰቡ አስተዋጽኦ፣ የማህበረሰቡ ድጋፍ በዚህ በአረንጓዴ አሻራ ላይ በስፋት የሚነሳ ጉዳይ ነውና እንዴት አገኛችሁት የህብረተሰቡን ተሳትፎ? ከዚህ ቀደም ከነበረውስ ተሳትፎ አንጻር ምን ያህል እምርታ አለው ብሎ ማንሳት ይቻላል?
አመሰግናለሁ። Normally የህብረተሰቡ ተሳትፎ አሁን እንደምናየው ይሄንን 40 ቢሊዮን ችግኝ እናደርሳለን የሚለውን ችግኝ የሚተክለው ማህበረሰቡ ነው። ይህ ማህበረሰብ በንቃት ማሳተፍና ወደዚህ ፕሮግራም ውስጥ ገብቶ ይህንን ተከላ በአግባቡ የኔ ነው ብሎ እንዲሰራው ትልቅ አስተዋጽኦ የሚያደርገው አንዱ ሚዲያ ነው። ስለዚህ ይህንን ሚዲያ የሚተከለውን ችግኝ የት ቦታ ነው የሚተከለው የሚለውን ነገር ማህበረሰቡን ማንቃት፣ ማህበረሰቡን ይሄ የሚተከለው ችግኝ ለማን ነው የሚለውን ነገር የማስገንዘብና ሌሎችንም ትኩረት ሰርቶ እንዲሰራ ከማድረግ አንጻር ትልቅ አስተዋጽኦ ነው ያለውና የምታየውም ነገር መሬት ላይ ያለው ነገር ይሄን ነው የሚያሳይህ አሁን ላይ ባለው የተከላ እንቅስቃሴዎች ማለት ነው። እና በተለይ ቅድም ብዬ ያለው Green Legacy ከተጀመረ ጀምሮ መቼ ነው የሚጀመረው፣ መቼ ነው የሚተከለው፣ መቼ ነው የተከላ ቀን የሚለውን ጥያቄ እየፈጠረ ጥያቄ እያመጣ እኛንም እንትን የሚያደርግበት ሁኔታ ነው ያለውና ስለዚህ ይሄ የኔ ነው የሚለውን ነገር የሚያመጣ ነገር ነውና ትልቁ እንትን አንዱ ቅድም እንዳልኩ የ economically ም ከሚያገኘው አንጻር አሁን ላይ ትኩረት እየሰጠ የመጣበት እንዳለ መያዝ መቻል አለበት። በተለይ የ agroforestry plantation ኦች ማለት ነው። ሁለተኛው የደን plantation ቅድም እንዳልኩ ከሌላው በተለየ መንገድ ምርት ሊሰጡ የማይችሉ መሬቶችን ምርት ሊሰጥ በሚችል ደን እየቀየሩት ያለበት ሁኔታ ነው ያለው እና የኔ ነው የሚለውን ነገርም እና ማህበረሰቡም በዚህ ላይ engaged ሆኖ እየተሳተፈ ያለበት ሁኔታ ነው ያለው እና የምናያቸው መሬት ላይ ያሉት ነገሮች እነዛ ናቸው እና ትልቅ ለውጥ አለው ከበፊቱ ካለው የደን ተከላ አካሄድ፣ even የደን እንክብካቤ ስራውም ላይ ትልቅ አስተዋጽኦ አለው።
ወደ እሱ ልመጣ ነው። የሚተከሉ ችግኞች በተደጋጋሚ የማህበረሰቡም የሚጠይቃቸው የሚያነሳቸው ነገሮች አሉ። መንግስትም ደግሞ ትኩረት ሰጥቶ በተለይ እንክብካቤ የተተከሉ ችግኞችን በአግባቡ እንዲጸድቁ የማድረጉ ስራ ላይ ከፍተኛ ትኩረት መሰጠት እንዳለበት ይነሳልና በዚህ ረገድ የእናንተ ተቋም ምን አይነት ስራ እየሰራ ነው የሚለውን የመጨረሻ ጥያቄ እናድርገውና በዚሁ እንሰነባበት።
እሺ፣ አመሰግናለሁ። ይሄ እንግዲህ እንዳጠቃላይ እንደ ሀገር ትልቅ ቅድም ብዬ ያለው የመጨረሻ ግባችን ችግኙን ማጽደቅ ነው ብያለሁ። ችግኙን ማጽደቅና ከሚጸድቀው ችግኝ ማህበረሰቡ ተጠቃሚ ማድረግ ነው። ስለዚህ ይህንን ለመስራት ደግሞ ትልቅ challenge ይሆናል ብዬ አስባለሁ እና ይህንን እንደኛ ተቋም ያው አጠቃላይ በዚህ ዓመት የምንተክላቸውን ለምሳሌ 7.5 ቢሊዮን ችግኝ እንተክላለን ብለናል። ይህንን በእቅድ ይዘን እንክብካቤና ስራውንም በዛኑ ልክ መሄድ እንዳለብን ነው አቅደን እየሰራን ያለ ነው ማለት ነው። የሚቀጥለው ልክ 2017 ላይ ይሄንን ማህበረሰቡ ውሃ እንዲያጠጣ፣ አረምና ኩትኳቶ እንዲያካሂድ፣ የተለያዩ የኮምፖስትና የተለያዩ እንትኖችን እንክብካቤዎችን እንዲያደርግ የእኛ ተቋም ትልቅ አስተዋጽኦ አለው። እስከታች ድረስ ያሉት መዋቅሮችም ይህንን ይዘው እንዲሰሩ እየሰራ ነው ያለው በእኛ ተቋም በኩልና ስለዚህ የመጨረሻ ግባችን ችግኙን ማጽደቅና ከችግኙ የሚገኘውን ገቢ ተጠቃሚ ማድረግ ነው ማህበረሰቡን ማለት ነው። ስለዚህ የእኛ ተቋም በዚህ ላይ ትልቅ አስተዋጽኦ አለው። የእኛ ተቋም ብቻ አይደለም፣ ይሄ በአንድ ተቋም ብቻ የሚመጣ እንትን አይደለም። ማህበረሰቡ ይሄ ይመለከተዋል። ሁለተኛ ደግሞ እታች ያሉት community ውም ይሄ ይመለከተዋል። ሶስተኛ የተከለው አካልም ይሄንን እስከ መጨረሻው ድረስ ተንከባክቦ የማጽደቅ ኃላፊነት አለበት። Normally የኛ የደን ባለቤቶች አዋጅ ላይ እንዳስቀመጥነው በደን አዋጃችን ላይ የተቀመጠው አራት የደን ባለቤቶች ናቸው። አንደኛው የግለሰብ ነው፣ ሁለተኛው የመንግስት ነው፣ ሶስተኛው የማህበረሰብ ነው፣ አራተኛው የማህበራት ነው። ከነዚህ ውጭ የለንም። ስለዚህ እነዚህ የሚመለከታቸው አካላት ለምሳሌ የመንግስት አካል ከሆነ መንግስት አሁን ለሚተክለው ለተቋም ሊሆን ይችላል የሰጠው፣ ለግለሰብ ሊሆን ይችላል የሰጠው። ይህንን ግለሰብ ሲያስረክብ ይህንን ችግኝ እስከ መጨረሻው ድረስ አጽድቆ ጥቅም ላይ እንዲውል እንዲሆን ማድረግ መቻል አለበት እና ሁሉም ይህንን እንትን ኃላፊነቱን ሊወጣ ይችላል። በእኛ ተቋም ብቻ ይሄ እንትን የሚመጣ ነገር አይደለም። የእኛ ተቋም የራሱ የሆነ የተሰጠው ተግባርና ኃላፊነት አለ። ሌላውም ግን በዚሁ ልክ ኃላፊነታቸውን ሊወጡ ይገባል የሚል ነገር ነው ያለኝ።
መልካም። አቶ አበሩ ጠና በኢትዮጵያ የደን ልማት የአረንጓዴ አሻራና የሰው ሰራሽ ደን ቡድን መሪ ስራ አስፈጻሚ ለሰጡን ሰፋ ያለ ማብራሪያ በተመልካቾች ስም እናመሰግናለን። መልካም ምሽት።
አመሰግናለሁ እኔ።